الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። جواز الانتساب إلى السلف والتلقب بالسلفية የሚለውን ርዕስ እያየን ነበርኩን። ሰለፊያን على الجادة ባለፈው ዘጠነኛውን ክፍል እያየ ነው። እንግዲህ ወደ ሰለፍ መጠጋት የሚቻል መሆኑና ሰለፊያ በሚለው ስም ተለቆም ማድረግ፣ ያኒ ለቀብ ማድረግ፣ ቅጽል ስም ማድረግ ሰለፊያ የሚለውን ነገር የሚቻል መሆኑን እያየን ነበረ። አንዳንድ ዑለሞችንም ንግግር ይህንን በተመለከተ አይተን ነበር። አሁንም በዛው እየቀጠለ ነው ያለው። ነገር ግን ከዚህ በፊት እንዳልኩት ምናልባት በተለይ አንዳንድ ቦታዎች ላይ ሰፋ እናድርገው ብንል በጣም ብዙ ጊዜ የሚወስድና ብዙ ክፍሎችን የሚሸፍን ሊሆንብን ስለሚችል መግቢያው ላይ አንዲት ቦታ ላይ አልፈን ነበር አስታውሳለሁኝ። ከመግቢያ በኋላ ግን ምንም ቦታ ላይ አላለፍንም ነበረ። ዛሬ ቀን ግን የተወሰኑ ነገሮችን እናልፋለን። ያም ምንድን ነው? እዚሁ ርዕስ ላይ መጨረሻ ላይ አሁንም ከዑለሞቻችን አንዳንድ መረጃዎችን በማምጣት የዑለሞቻችንን ንግግር የሚጠቅሱበት ሁኔታ አለ። ከዛም ይህንን ሁኔታ ደግሞ በተለየ መልኩ በተቃራኒ መልኩ የተመለከቱ አንዳንድ ሰዎች አሉ። የእነሱን ንግግር የሚያመጣሉ። ይህንን እናልፈዋለን ኢንሻአላህ። በቀጥታ ذكر بعض الأدلة الدالة على وجوب اتباع السلف الصالح ولزوم مذهبهم የሚለው ላይ እንመለከታለን። አሁን ደግሞ ذكر بعض الأدلة ከፊል መረጃዎችን መጥቀስ ማውሳት፣ الدالة አመላካች የሆነች፣ على وجوب اتباع السلف ሰለፎችን መከተል ግዴታ መሆኑ የሚያመላክቱ መረጃዎችን መዳሰስ፣ السلف الصالح መልካም ሰለፎቻችንን ማለት ነው። ولزوم مذهبهم የእነሱን መዝሀብ አጥብቆ መያዝ ግድ መሆኑን የሚያመላክቱ መረጃዎችን መነካካት ላይ ነው። አሁን ዑለሞቻችንን እንደሚሉት እንግዲህ ሰለፎችን መከተል ግዴታ ነው፣ አማራጭ የሌለው ግዴታ ነው። እነሱ በሄዱበት መሄድ ግዴታ ነው። አላህ سبحانه وتعالى فإن آمنوا بمثل ما آمنتم به فقد اهتدوا ብሏል። እናንተ ባመናችሁበት መንገድ ካመኑ በእርግጥ ቅን መንገድን ተመርተዋል ማለት ነው፣ ቀጥተኛ መንገድ ላይ ናቸው ነው። ካልሆነሳ እናንተ ባመናችሁበት መንገድ ሳይሆን በሌላ መንገድ ካመኑ ጥመት ውስጥ ናቸው ነው። ብዙ ጊዜ ከአህለል ቢድዓዎች ጋራ ትልቅ ጭቅጭቅን የሚያነሳ ርዕስ ነው። ምክንያቱም እነሱ በሰለፎች አካሄድ መሄድ የሚባለው ነገር ብዙም የሚያስኬዳቸው አይደለም። አቋማቸውንም የሚጻረር ነገር በመሆኑ ብዙ ጊዜ ይህንን ነገር አይፈልጉትም። ቁርአንና ሐዲስ ይላሉ። ነገር ግን የሰለፎች ግንዛቤ የሚባለውን ነገር ወይ ደግሞ የሰለፎችን አካሄድ ስንጠቅስ የሚደሰቱ አይደሉም። በል በጣም የሚቆረቁራቸው የሚጎረብጣቸው ናቸው። قال الله تعالى واتبع سبيل من أناب፣ واتبع ተከተል፣ سبيل من أناب إلي ወደኔ፣ سبيل መንገድን ተከተል፣ من أناب إلي ወደኔ የተመለሰን መንገድ ተከተል፣ መንገዱን ተከተል ወደኔ የተመለሰን አካል ማለት ነው። فقد أمرنا الله በእርግጥ አላህ አዞናል፣ باتباع በመከተል፣ سبيل أصحاب رسول الله صلى الله عليه وسلم የነቢዩን صلى الله عليه وسلم ባልደረቦች መንገድ መከተል ግድ አድርጓል አላህ በእኛ ላይ። واقتفاء أثرهم የእነሱንም ፈለጎች መከተል፣ وسلوك منهجهم የእነሱን መንገድ መሄድ። قال الإمام ابن القيم بعدما ذكر هذه الآية፣ ኢማም ኢብኑል ቀይም ይችን አያት ካወሱ በኋላ እንዲህ አሉ። وكل من الصحابة ሁሉም ከሰሓቦች منيب የተመለሰ ነው፣ إلى الله ወደ አላህ የተመለሰ ነው፣ ወደ አላህ تبارك وتعالى የተመለሰ ነው። فيجب ግድ ይሆናል፣ اتباع سبيله የእሱን መንገድ መከተል ግድ ይሆናል። ምክንያቱም አላህ ወደ እኔ የተመለሰን መንገዱን ተከተል ብለዋልና ሰሓቦች ደግሞ በአጠቃላይ ወደ አላህ تبارك وتعالى የተመለሱ ናቸው። ይህንን ስንል ግን በሰሓቦች መካከል ለምሳሌ በፊቅህ መስአላዎች አንዳንድ ልዩነቶችን እንመለከታለን። በል ሰፋ ያሉ ልዩነቶችን እናያለን ብዙ ቦታዎች ላይ ማለት ነው። እንደዚህ አይነት ሁኔታ ላይ የትኛው ወደ ደሊል ወደ ቁርአንና ወደ ሐዲስ መረጃ ቅርብ እንደሆነ እንመለከታለን። የሰሓቦች መንገድን መከተል ግድ ነው ብለን ስንል ሰሓቦች የተስማሙበት ነገርን እያልን ነው። ፈየጅቡ በዓቂዳ ጉዳይ ላይ ደግሞ አንድ አይነት አቋም እንደነበራቸው ግልጽ ነው። ፈየጅቡ ኢትባዕ ሰቢሊሂ ወአቅዋሊሂ ንግግሮችንም ወኢዕቲቃዳት እምነቱን ሚን አክበሪ ሰቢሊሂ። ጠይብ ኢትባዕ ሰቢሊሂ ካልን በኋላ ወአቅዋሉሁ ንግግሮቹ፣ ወኢዕቲቃዳቱ እምነቶቹ፣ ሚን አክበሪ ሰቢሊሂ ከመንገዶቹ ውስጥ ትልልቆቹ ናቸው። መንገዶቹን ተከተል ከተባለ የእሱ ንግግሮች እምነቶቹ ደግሞ ከትልልቅ መንገዶች ውስጥ ናቸው። ስለዚህ የእነሱን ንግግሮችና እምነቶች ልንከተል ይገባናል። ወሐዘረና አላሁ፣ አላህ አስጠንቅቆናል። ሚን ሙኻለፈቲ ሰቢልህም የእነሱን መንገድ ከመጻረር አስጠንቅቆናል። ወተወዐደ ሱብሓነሁ ወተወዐደ ሚነል ወዕድ ነው። ማነው ሚነል ወዒድ ማለት ነው። አፍወን ሚነል ወዒድ ከዛቻ ማለት ነው። ወዐደ ከሆነ ሚነል ወዕድ ይሆናል ማለት ነው። እዚህ ላይ ወተወዐደ ዝቷል። ሱብሓነሁ ጥራት ተገባ ሙኻሊፈሁም የሚጻረራቸውን ቢጀሀነመ በጀሀነም አላህ ስብሓነሁ ወተዓላ ዝቶበታል፣ አስፈራርቶታል። ፈቃለ ተዓላ ወመን ዩሻቂቅ ረሱለ መልእክተኛውን ነቢዩን ሰለላሁ ዐለይሂ ወሰለም የሚጨቃጨቅ የሚከራከር ግን ሚን ባዕድ ማ ተበየነ ለሁ ልሁዳ ማለት ነው። ቀኑ መንገድ ከተበራራለት በኋላ ነው። ቀኑ መንገድ ከተበራራለት በኋላ፣ ቀጥተኛው መንገድ ከተገለጸለት በኋላ፣ ሳያውቅ በፊት ያለውን የሚያካትት አይደለም ይሄ። ወየተቢዕ የሚከተልም ሰቢለ ወየተቢዕ የሚከተል ገይረ ሰቢል ልሙእሚኒነ ከአማኞች መንገድ ውጭ የሆነን ነገር የሚከተል ማለት ነው። በወቅቱ አማኞች ተብለው የሚገለጹት እነማን ናቸው? ሰሓቦች ናቸው። ስለዚህ ከሰሓቦች መንገድ ውጭ ያለን የሚከተል ማለት ነው። ንወሊሂ ማ ተወላ አለ። እንግዲህ እናዞረዋለን፣ በዞረበት ወይ በተሾመበት እንሾመዋለን። እኔ ባለበት ነገር ላይ አላህ ስብሓነሁ ወተዓላ ያቆየዋል። ይሄ ራሱ ትልቅ ቅጣት ነው። ወኑስሊሂ ጀሀነም ጀሀነም እናስገባዋለን። ወሰአት መሲራ መመለሻይቱ ከፋች አለ አላህ ስብሓነሁ ወተዓላ። እዚህ ላይ እንግዲህ መልእክተኛውን የሚጨቃጨቅ ካለ በኋላ አላህ ስብሓነሁ ወተዓላ ወየተቢዕ ገይረ ሰቢል ልሙእሚኒን የአማኞች ያልሆነን መንገድ የሚከተል ከአማኞች ውጭ የሆነን መንገድ የሚከተል ብሎ አላህ ስብሓነሁ ወተዓላ ዝቶበታልና ነው። ወአኽበረና አላሁ አላህ ነግሮናል عن رضاه ስለ ውዴታው عمن اتبعهم የተከተላቸው بإحسان በመልካም የተከተላቸው ሰዎች ደግሞ አላህ ስብሓነሁ ወተዓላ በእነሱ ላይ ውዴታ እንደሚኖረው ግልጽ አድርጓል። وأعد لهم الثواب العظيم ትልቅ የሆነን ምንዳም አዘጋጅቶላቸዋል። فقال تعالى والسابقون الأولون ይህንን አያት ሁለት ሶስት ጊዜ አሳልፈናል ከዚህ በፊት። والسابقون الأولون የመጀመሪያዎቹ ቀዳሚዎች من المهاجرين والأنصار ሳቢቁን የተባሉት እነማን ናቸው በሚለው ዙሪያም ላይ የተለያዩ ነገሮችን ብለናል መጀመሪያ ላይ። አልሙሂም والسابقون الأولون የመጀመሪያዎቹ ቀዳሚዎች من المهاجرين والأنصار ከአንሳሮችና ከሙሃጅሮች የሆኑ والذين اتبعوهم አለ እንግዲህ እነዛ የተከተሏቸውን بإحسان በመልካም የተከተሏቸው እነሱን የተከተሉ ማለት ነው። እንግዲህ ሙሃጅሮችና አንሳሮችን የተከተሉ بإحسان رضي الله عنهم አላህ ከነሱ ወዷል። ለምን? እነሱን በመልካም ስለተከተሏቸው ሰሓቦችን የነቢዩን ሰለላሁ ዐለይሂ ወሰለም ባልደረባዎች ሙሃጅሮችና አንሳሮችን رضي الله عنهم ورضوا عنه እነሱም ከሱ ወደዋል ከአላህ ተባረከ ወተዓላ። وأعد لهم እነሱ አዘጋጅቶላቸዋል ጀነትን አዘጋጅቶላቸዋል። تجري تحتها الأنهار ከስሯ ወንዞች የሚፈሱባት የሆነች خالدين فيها በሷ ውስጥ ዘውታሪ ሲሆኑ أبدا ذلك ይህ الفوز العظيم ትልቁ ድል ነው ብሏል አላህ ስብሓነሁ ወተዓላ። وكما أنه توعد አላህ ስብሓነሁ ወተዓላ توعد من الوعيد ማለት ነው። እንደዛት አላህ ስብሓነሁ ወተዓላ መን ተበዐ የተከተለን ገይረ ሰቢልህም ከነሱ ውጭ ያለን መንገድ የተከተለ ላይ አላህ ስብሓነሁ ወተዓላ እንደዛተ ሁሉ ቢዐዛቢ ጀሀነም በጀሀነም ቅጣት ፈቀድ ወዐደ በእርግጥ ደግሞ ቃል ገብቷል። ይሄ ደግሞ ወዐደ የሚለው ሚነል ወዕድ ማለት ነው። ወዐደ ሙተበዐ ሰቢልህም የእነሱን መንገድ የሚከተለውን ደግሞ ቃል ገብቶለታል። ቢልጀነቲ በጀነትና ወሪድዋን በውዴታ እነሱን በመከተሉ ብቻ ይሄ ነገር አላህ ስብሓነሁ ወተዓላ እንዳዘጋጀለት ግልጽ አድርጓል። ጀነትንና የእሱን ውዴታ የእነሱን መንገድ በመጻረሩ የሰሓቦችን የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም ባልደረቦችን መንገድ በመጻረሩ ምክንያት ብቻ ደግሞ ያሳለፍነው ዛቻ በሱ ላይ ያለበት። ይሄ ከሆነ መከተሉ ግድ ነው ማለት ነው። መከተሉማ ግድ ባይሆን ኖሮ እነሱን ለምን አልተከተላችሁም ተብሎ ይሄ ዛቻ በእነሱ ላይ ባልተነገረ ነበር ነው። ምክንያቱም ዛቻ ዋጅብ ነገር ላይ በመተው እንጂ በሌላ ነገር ላይ አይሆንምና የታዘዘን ነገር በመተው ላይ እንጂ። ወአመረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ አዘዋል ኡመተው ኡማቸውን ህዝባቸውን ቢአን የተቢዑ እንዲከተሉ ሱነተሁ የእሳቸውን ሱና እንዲከተሉ ወሱነተ አልኹለፋእ ራሺዲነ አልኹለፋእ ኹለፋዎችን ሚን ባዕዲ ከሳቸው በኋላ የኹለፋዎችንም መንገድ እንዲከተሉ ነቢዩ ዐለይሂ ሰላቱ ወሰላም አዘዋል።
እዚህ ሐዲስ ላይ ነብዩ عليه الصلاة والسلام فإن من يعش منكم ከእናንተ ውስጥ እኮ ወደፊት የሚኖር አሉ። እንግዲህ ወደፊት አላህ ተባረከ ወተዓላ እድሜ ሰጥቶት የሚኖር ሰው فسيرى ይመለከታል፣ اختلافا كثيرا ብዙን መለያየት ይመለከታል አሉ። ነቢዩ ዓለይሂ ሰላቱ ወሰላም ይቺ ኡማ ከ73 እንደምትከፈል የተናገሩበት ሐዲስ አለ። ይህ ሐዲስ ላይ እንግዲህ እንደምንገነዘበው ነቢዩ ዓለይሂ ሰላቱ ወሰላም ከ73 እንደምንከፈል ከተናገሩ በኋላ ከ73 ውስጥ ነጃ የሚወጣው ትክክለኛ ቀጥተኛ መንገድ ላይ ያለው አንዱ አንጃ አንዱ ቡድን ብቻ እንደሆነ ተናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ضعيف ነው ደካማ ነው ብለው ለማለት የተፍጨረጨሩ በርካቶች ናቸው፣ እነ ዩሱፍ አልቀርዳዊ ጨምሮ ማለት ነው። ዩሱፍ አልቀርዳዊ እንግዲህ እነ ሼኹል አልባኒ ረሕመቱላሂ ዐለይሂ እንደተናገሩት በሐዲስ እውቀት ላይ እጅግ ደካማ የነበረ ሰው እንጂ ሐዲስ እውቀት ላይ እጁ የረዘመ ሰው አልነበረም። እጁ ያጠረ ሰው ነው የነበረው። ብቃቱ አልነበረውም ተስሒህና ተድዒፍ ላይ ማለት ነው። ዝም ብሎ ይከተል እንደሆነ እንጂ ሰዎችን። ከዚህ አንጻር የሱ ተድዒፍ ተቀባይነት የለውም። የመሰለችውም ተድዒፍ ሐዲሱ ضعيف ነው ማለታቸው ተቀባይነት የለውም። አይማዎቻችን በርካታ ትልልቅ አይማዎች እነ ኢብኑ ሐጀር አስቀላኒ ከሱ በፊትም ሼኹል እስላም ረሕመቱላሂ ዐለይሂ ሐዲሱ ትክክለኛ ሐዲስ እንደሆነ ቢያንስ ቢያንስ አንዳንዶቹ ሐሰን እንደሆነ፣ ሐሰን ከሰሒህ ደረጃው ዝቅ ቢልም እንኳን ለመረጃነት ብቁ ነው። አንዳንዶቹ ደግሞ ሰሒህ ያደርጉታል። ሼኹል አልባኒ የዘመናችን ሙሐዲስም እንደዚሁ ሐዲሱ ትክክለኛ ሐዲስ እንደሆነ ተናግረዋል። ታዲያ ያንን ሐዲስ ضعيف ቢያደርጉትም እንኳን እነዚህ ሰዎች እንዲህ አይነትና መሰል ሐዲሶች ደግሞ የነሱን አቋም ብልሹ ያደርጋሉ። ምክንያቱም ያ ሐዲስ ባይኖርም እንኳን ልዩነት እንደሚፈጠር ወደፊት ነብዩ ዓለይሂ ሰላም ግልጽ አድርገው ተናግረዋል። ያልታዘዙትን ነገር የሚፈጽሙ የቢድዓ ሰዎች የቢድዓ አንጃዎች ወደፊት እንደሚመጡ ነብዩ ዓለይሂ ሰላም ተናግረዋል። እነዚህን አንጃዎችና ግለሰቦች እንድንጠነቀቅና እንድናስጠነቅቅም አዘዋል። ማን? ነብዩ ዓለይሂ ሰላቱ ወሰላም። ያ ሐዲስ ባይኖርም እንኳን በርካታ እሱን የሚደግፉ ነገሮች አሉ። ይህ ሲባል እንደዚህ ስንላቸው ምን ይላሉ እነሱ? ታዲያ ተከፋፈሉ ማለት ነው እንዴ? ተከፋፈሉ አይደለም። መከፋፈልማ ትልቅ ወንጀል ነው። አንድ መሆን ግዴታ ነው። አንድ መሆን ግን በቁርአንና ሐዲስ ነው እንጂ በስሜት አይደለም። ሁሉም እንደፈለገው እየሆነ አይደለም አንድ መሆን የሚመጣው። ሁሉም እንደፈለገው እየሆነ ነው መለያየት የመጣው። ቢድዓ የሚባለው ነገር ከተፈቀደ አንድ መሆን የሚባለው ነገር አይመጣም። አልሙሂም እዚህ ሐዲስ ላይ ነብዩ ዓለይሂ ሰላም ወደፊት ልዩነቱ እንደሚከሰት ተናግረዋል። እዚህ ላይ በሽታውን ተናገሩ። በሽታውን ከተናገሩ በኋላ ነብዩ ዓለይሂ ሰላም እዚሁ ሐዲስ ላይ መድኃኒቱን ተናግረዋል። ይሄ ፈውስ ከማንም የሚጠበቅ አይደለም፣ ነብዩ ዓለይሂ ሰላም ተናግረዋል። አንዳንድ ሰዎች እንደዚህ በተለይ ኢኽዋኖቹ ማለት ነው እዚህ እንደዚህና መሰል ነገሮች ላይ ምን ይላሉ? ልዩነቶችን በጤናማ አመለካከት ተመልክተን ዝም ብለን እንድንሄድ ይመክራሉ። ይሄው ነብዩ ዓለይሂ ሰላቱ ወሰላም እንግዲህ የመከሩት ነገር ምንድነው? ፈዓለይኩም መለያየት እንደሚመጣ ከተናገሩ በኋላ ፈዓለይኩም ቢሱነቲ ያሉት ሱናዬን አጥብቃችሁ ያዙ፣ ወሱነት الخلفاء الراشدين المهديين ቅን መንገድን የተመሩ ቀጥተኛ መንገድ ላይ ያሉን ኹለፋዎችን መንገድ ተከተሉ፣ ሚን ባዕዲ ከኔ በኋላ። ይሄ ነው እንግዲህ ቀጥተኛ መንገድ ብሎ ማለት ነው። ልዩነት በተፈጠረ ጊዜ ነብዩን ሱና መያዝ፣ የባልደረቦቻቸውን ሱና መያዝ ነው። ተመሰኩ ቢሃ እሷን አጥብቃችሁ ያዙ፣ عضوا عليها بالنواجذ በጥርሳችሁ ደግሞ ነክሳችሁ ያዙ ነው። ነክሶ የያዘ ሰው አጥብቆ ይይዛልና ነው። አጥብቆ የያዘ ሰው ደግሞ ነጃ ይወጣል። وإياكم ተጠንቀቁ። ይሄው ነው እንግዲህ ومحدثات الأمور የነብዩን ዓለይሂ ሰላቱ ወሰላም ሱና ከያዝን በኋላ ደግሞ መጤ ነገሮችን አዲስ ነገሮችን ደግሞ መራቅና መጠንቀቅ ነው። እንግዲህ ከዚህ ከልዩነት አደጋ ነፃ የሚያወጣን ነገር እዚሁ ተነግሯል። ነብዩ ዓለይሂ ሰላቱ ወሰላም ተናግረውታል። በቂ ነው። ከዚህ በኋላ ሌላ ፍልስፍና አያስፈልገውም። በተለያየንበት ነገር እየተለያየን ማን ነው በተስማማንበት ነገር ላይ እየተስማማን በተለያየንበት ነገር ላይ ዑዝር እንሰጣጣለን የሚል ብልሹ አካሄድ አያስፈልገንም እኛ። ይሄ ከ100 ዓመት እንኳን አልሞላም ይሄ ቃዒዳ ከተፈጠረ ማለት ነው። ይሄ የነብዩ ዓለይሂ ሰላቱ ወሰላም ፈውስ ግን ከ1400 ዓመት በፊት ነው የተነገረው። ይሄ በሽታ አሁን የጠቀስነው በሽታ 100 ዓመት እንኳን አልሞላውም። ዑዝር እየተሰጣጣን እንኑር ይላሉ። ዑዝር እየተሰጣጣን እንኑር ያሉት ደግሞ በአጠቃላይ መልኩ ነው እንጂ አለዩም። በፊቅህ ጉዳይ ቢሆን ኑሮ በተቀበልናቸው ነበር። ስለዚህ የነሱ በበሽታው ላይ በሽታ የሚጨምር አካሄድ ነው እንጂ በሽታውን የሚያነሳ አይደለም። ፈውስ ሊሆን አይችልም። የነብዩ ዓለይሂ ሰላም ንግግር ብቻ ነው ፈውስ የሚሆነው ሰለላሁ ዐለይሂ ወሰለም። የኛው የነ ሐሰን አልበና ነው። ምንም በበሽታው ላይ በሽታ ጨመረብን እንጂ ያመጣልን መልካም ነገር የለም። አላህ ይጠብቀን። ወኢያኩም ተጠንቀቁ ሙሕደሳት الأمور فإن كل محدثة ሙሕደት የሚባለው ነገር በአጠቃላይ መጤ ነገር ሁሉ ቢድዓ ነውና وكل بدعة ضلالة ቢድዓ የሚባለው ነገር ደግሞ በአጠቃላይ ጥመት ነው። ነብዩ ዓለይሂ ሰላም ቢድዓን የገለጹት በዚህ መልኩ ነው።
ቢድዓ የሚባለው ነገር በአጠቃላይ ጥመት ነው ብለዋል ነብዩ عليه الصلاة والسلام። ቢድዓ የሚወደስ ገጽታ የለውም። ይህን ብለን ስንል ግን ቢድዓ የሚባለው ነገር በሁለት መልኩ ልናየው እንችላለን። አንደኛ ሸሪዓዊ ትርጉሙ ምንድነው? ሁለተኛ ደግሞ ቋንቋዊ ትርጉሙ ምንድነው? ቋንቋዊ ትርጉሙን ስንመለከት እንግዲህ መኪና የመሳሰሉ ሌሎች ቴክኖሎጂዎች በሙሉ እዛ ውስጥ ይካተታሉ። ከቋንቋ አንጻር ይሄን ቢድዓ ሊባል ይችላል። ቋንቋዊ ፍቺውን ስንመለከት ቢድዓ የሚባለው ነገር ጥሩ መጥፎ ሊሆን ይችላል። ምክንያቱም ጥሩ ቴክኖሎጂ ለምሳሌ ጥሩ ቢድዓ ሊባል ይችላል። ሸሪዓዊ ፍቺውን ስንመለከት ግን ቢድዓ የሚባለው ነገር በአጠቃላይ መልኩ የተኮነነና ቆሻሻ የሆነ ነገር ነው። وقال صلى الله عليه وسلم خير الناس ከሰዎች ምርጥ የሚባለው قرني የኔ ክፍለ ዘመን ነው አሉ ነብዩ عليه الصلاة والسلام። ثم الذين يلونهم ከዛ የሚከተሏቸው ናቸው አሉ። ثم الذين يلونهم ከዛም የሚከተሏቸው እንግዲህ ሰሐቦች አሉ፣ ታቢዒዮች፣ አትባዕ ታቢዒን አሉ ማለት ነው። ووصف صلى الله عليه وسلم الفرقة الناجية فرقة الناجية ነጃ የምትወጣው ከጀሃነም እሳት ነጃ የምትወጣዋን ቡድን እንዲህ ብለው ገለጿት። ሐዲስ الافتراق ላይ ማለት ነው። ሐዲስ الافتراق ላይ ቅድም ያነሳነው ነው። አንዳንዶቹ ضعيف ለማድረግ ቢሞክሩም እንኳን በርካታ አይማዎቻችን ትክክለኛ እንደሆኑ ተናግረዋል። ይችን ነጃ የምትወጣዋን ሲገልጿት ነብዩ عليه السلام ما أنا عليه اليوم ነው ያሉት። እንግዲህ እኔ ዛሬ ያለሁበትና وأصحابي ባልደረቦቼም ያሉበት ነው ያሉት። ስለዚህ አንዳንድ ስራዎችን በምንሰራ ጊዜ ነብዩ ሰርተውታል ወይ፣ በነብዩ ዘመን ተሰርቷል ወይ፣ ሰሐቦች ሰርተውታል ወይ፣ በሰሐቦች ዘመን ተሰርቷል ወይ የሚለውን ጥያቄ መጠየቅ ተገቢ ይሆናል። ነብዩ عليه السلام አምነውታል ወይ ይህንን አቂዳ? በጊዜው ይታመን ነበር ወይ በዚህ ነገር? ከታመነ እናምነዋለን፣ ካልነበረ አናምነው ነው፣ ብልሽ ይሆናል። فمن كان የሆነ على مثل ما كانوا عليه እነሱ በነበሩበት መልክ ማለት ነው፣ فهو እሱ من الفرقة الناجية ይሆናል ማለት ነው። እንግዲህ ነጃ ከምትወጣው ይሆናል። ومن خالفهم የተጻረራቸው وابتعد عنهم ከነሱ وابتعد የራቀ ደግሞ عنهم ከነሱ فيكون ይሆናል من أهل الوعيد ከዛቻ ባለቤቶች ይሆናል። የጀሃነም ነው ተብሎ ከተገለጸው ውስጥ ይሆናል። ከ73 ይከፈላል ሲባል ግን ከአንዷ ውጭ በሙሉ ካፊር ይሆናል ማለት አይደለም። ይሄ ጥንቃቄ ያስፈልገዋል። وعن عبد الله بن مسعود رضي الله عنه قال عبد الله بن مسعود اتبعوا ተከተሉ አለ፣ ولا تبتدعوا አትፍጠሩ አለ። فقد كفيتم በርግጥ ተበቅታችኋል ለምትሰሩት ለምታምኑት ነገር በሙሉ ማለት ነው። በቂ የሆነ ነገር አልፏል፣ በቂ ምሳሌ አልፏልና ይበቃችኋል። እሱ ሌላ አዲስ ነገርን አትፍጠሩ ነው። وقال ብሏል إنا እኛ نقتدي ولا نبتدع እንከተላለን አንጀምርም አለ። ونتبع እንከተላለን ولا نبتدع አንፈጥርም አለ። ولن نضل አንጠምም አለ። ما تمسكنا بالأثر ፈለጎችን አጥብቀን በያዝን እስከያዝን ድረስ አለ። የነብዩን ፈለጎች አጥብቀን እስከያዝን ድረስ አንጠምም አለ። እንግዲህ መቼ ነው ታዲያ የምንጠመው? የነብዩን ፈለጎች አጥብቀን ካልያዝንና ፈጠራ ውስጥ ከገባን መጀመር ውስጥ ከገባን የዛኔ ጥመት የሚባለው ነገር ይገባል። ኡበይ ብን ከዕብ ደግሞ رضي الله عنه እንደዚህ ብሏል። عليكم بالسبيل والسنة عليكم አደራችሁን አጥብቃችሁ ያዙ አለ። بالسبيل والسنة በመንገዱና በሱና ነብዩ عليه السلام ባሰመሩት መንገድ ነብዩ ባመላከቱት መንገድ فإنه ነገሩ እኮ ليس من عبد ከባሪያ እኮ የለም على سبيل وسنة በሰቢል በመንገድና በሱና የሚሆን ذكر الرحمن አላህን ያወሳ ففاضت عيناه ከዛም አይኑ ያለቀሰች ሰው እኮ አይኖርም من خشية الله አላህን ከመፍራት فتمسه النار أبدا እሳት የሚነካው አይኖርም በጭራሽ ማለት ነው። በመንገድ ላይ በቀጥተኛ መንገድ ላይ ሆኖ በነብዩ ሱና ላይ ሆኖ አላህን ፈርቶ ያለቀሰ ሰው እኮ እሳት የሚነካው የለም ነው። ግን እዚህ ላይ በተቃራኒ ምን ይሆናል? ሰውየው ያለቅሳል፣ ምን ይላል? ነገር ግን በነብዩ عليه السلام ሱና ላይ የለም፣ በእሳቸው መንገድ ላይ አይደለም፣ በቢድዓ መንገድ ላይ ነው ያለው። እንደዚህ አይነቱ ለቅሶ አያታለንም። ይህንን ነው እኮ ለስላሴያቸው አያታለን። የነ መጋሚሲ ለምሳሌ እነ ሷሊህ አልመጋሚሲ እንዲህ አይነት ልስልስ ማለታቸው ማልቀሳቸው በአደባባይ ላይ ወደዛ መጣራታቸው ሊያታልለን አይገባም። ሱና ላይ ምን አይነት አቋም አላቸው ነው። ከነሱ ለቅሶ ይልቅ የማያለቅሰው የሱኒ የሆነ ዓሊም የበለጠ ነው፣ ምንም ጥርጥር የለውም። እንዲህ አይነት ነገሮች ሊያታሉን አይገባም። وإن اقتصادا መካከለኛ መሆን እኮ في سنة ሱና ላይ وخير በኸይር ላይ በመልካም ነገር ላይና በሱና ላይ መካከለኛ መሆን እኮ ስራዎችን ያሳጠረ የቀነሰ ቢሆንም እንኳን خير ያማረ ነው የበለጠ ነው من اجتهاد ትግል ከማድረግ في خلاف سبيل وسنة ከሱናና ከመንገዱ በተጻራሪ ከመድከም የበለጠ ነው ያኛው። ትንሽ ስራዎችን በሱና መንገድ የሚሰራው የበለጠ ነው በርካታ ስራዎችን ቢድዓ እየቀላቀለ በቢድዓ መንገድ ከሚሰራው ማለት ነው። ይሄ ምንም ጥርጥር የለውም። وقال أبو العالية አቡል ዓሊያ ከታቢዕዮች ውስጥ ነው። عليكم بالأمر الأول በመጀመሪያው ነገር አደራችሁን አለ። መጀመሪያ በነበረው ማለት ነው ሰሐቦች በነበሩበት الذي كانوا عليه የነበሩበት قبل أن يفترقوا ሳይለያዩ በፊት፣ ሙስሊሞች ሳይለያዩ በፊት መጀመሪያ ላይ በነበረው ነገር አጥብቃችሁ ያዙ አደራችሁን አለ። አውዛዒ አውዛዒም አብዱራህማን ብን ዐምሩ ይባላሉ። ከታቢዒዎች ውስጥ ናቸው። اصبر نفسك اصبر نفسك ነፍስህን እሰር አሉ። على السنة በሱና ላይ አስታግሳት እሰራት። وقف ቁም حيث وقف القوم ህዝቦች በቆሙበት ሰሓቦች በቆሙበት ላይ ቁም ነው። አትራመድ ያንን ነገር፣ ያልተናገሩትን ነገር አትናገር። يعني ለምሳሌ በዓቂዳ ጉዳይ ላይ የማይፈቀድ ነገር ላይ وقل በል بما قالوا እነሱ ባሉት ነገር በል الرحمن على العرش استوى علا ارتفع ብለዋል እና እኛም እንደዛው እንላለን። ከዚህ ውጭ ሌላ ነገር አንልም። وكف ሰብስብ عما كفوا عنه ከሱ ከሰበሰቡት ነገር ማለት ነው። ታቀብ ታቀብ እነሱ ከታቀቡበት። واسلك ሂድ سبيل سلفك الصالح የመልካም ሰለፎችን መንገድ ይዘህ ሂድ። فإنه يسعك ለአንተ እኮ ነገሩ እኮ ይበቃሃል። ما وسعهم ለእነሱ የበቃቸው ይበቃሃል። ሌላ ነገር አትጨምርበት ነው። እኛ ተከታይ እንጂ ደንጋጊዎች አይደለንም። ይህንን ነገር በጣም ደጋግመን ልናስታውሰው የሚገባ ነገር ነው። وقال أيضا በተጨማሪ ብሏል፣ عليك بآثار من سلف عليك አደራህን አጥብቀህ ያዝ፣ بآثار من سلف ቀደምቶችን አታር ፈለጎች አጥብቀህ ያዝ፣ እሱን ተከተል። وإن رفضك الناس ሰዎች ቢተውሁም እንኳን። ያው አሁን የምናየው ነገር ነው። አንዴ መዳኺላ ይባላል፣ አንዴ ጃሚያ ይባላል፣ አንዴ ወሃቢያ ይባላል። አዲስ ነገር ሆነ። የአህሉ ሱናዎች ከቢድዓ መጠንቀቅና ማስጠንቀቅ፣ ከሙብተዲዖች መጠንቀቅና ማስጠንቀቅ አዲስ ነገር ሆኖ እንደ ሐሜት የተቆጠረ ጃሚያ፣ መድኸልያ፣ ሌላም ነገር ይባላል። ለምን? እንግዳ ነገር ስለሆነ ማለት ነው። ሰዎች ቢተውንም ግን ቀጥተኛ መንገድ ላይ ከመሆን ልንወገድ አይገባንም። وإياك ተጠንቀቅ፣ وآراء الرجال የሰዎችን አስተያየት ተጠንቀቅ። وإن زخرفوا لك القول ንግግርን ቢያሳምሩልህም የፈለገ በፈለገ መንገድ ያሳምረውስ፣ አንዳንዶቹ ድራማም ሊያስመስሉት ይፈልጋሉ። ንግግሩን እንኳን ቢያሳምሩልህም አትታለል ነው። وقال الإمام أحمد ብለዋል፣ أصول السنة የሱና መሰረቶች عندنا እኛ ዘንድ التمسك بما كان عليه أصحاب رسول الله صلى الله عليه وسلم የነቢዩ ባልደረቦች የነበሩበትን ነገር አጥብቆ መያዝ ነው። والاقتداء بهم በእነሱም መከተል ነው። وترك البدع ቢድዓን መተው ነው። እንደዚሁ والاقتداء بهم وترك البدع ቢድዓ የሚባለውን ነገር መተው። ሱናን አጥብቀን ከያዝን በኋላ ሱና ቢድዓ የሚባለውን ነገር ደግሞ ልንርቀው ይገባናል። وما زال العلماء ዑለሞች እኮ አልተወገዱም من أئمة السنة ከሱና ባለቤቶች جيلا بعد جيل ትውልድ ከትውልድ በኋላ ማለት ነው የተቀባበሉ يدعون ይጠራሉ إلى اتباع السلف الصالح መልካም ሰለፎቻችንን ወደ መከተል والاقتداء بهم በእነሱ መከተል وسلوك طريقهم መንገዳቸውን መሄድ እነሱ والاقتداء بهم وسلوك طريقهم واتباع أثرهم የእነሱን ፈለጎች መከተል ደግሞ ወደዚህ ወደዚህና ወደ መሳሰሉ ነገሮች ከመጣራት አልተወገዱም። ዑለሞቻችን ነው ግዴታ አድርገውታል። ያው ያሳለፍናቸው ነገሮች በቂዎች ናቸው። ምክንያቱም ከቁርአን አይተናል። ነብዩ عليه الصلاة والسلام ተናግረዋል። አይማዎቻችንም ይህንኑ መክረዋል። በአጠቃላይ መልኩ የሙስሊሙ አንድነት ይጠበቅ ዘንድ ሙስሊሙ ሊመለስ የሚገባው ወደ ቁርአንና ወደ ሱና ነው። ሶስተኛው ነገር ደግሞ ምንድነው? የሰለፎች ግንዛቤ። ይህን የሚያስታርቀን ካልሆነ ከሰለፎች በኋላ ብዙ ልዩነቶች፣ ብዙ ጭቅጭቆች ተፈጥረዋል። የትኛውን እንቀበላለን፣ የትኛውን እንተዋለን? ስለዚህ እነሱ በተስማሙበት ጉዳይ ላይ ባልተጨቃጨቁበት ጉዳይ ላይ እኛም ተስማምተን ሳንጨቃጨቅ እናልፋለን። ለነሱ ግን አንዳንድ ቦታዎች ላይ ለምሳሌ የተለያዩባቸው ጉዳዮች የፊቅህ ጉዳዮች ይኖራሉ። በዚህ ጉዳዮች ላይ ግን ለደሊል ቅርብ የሆነውን ነገር እንወስዳለን። ነገር ግን አንዱ በሌላው ላይ የሚያደርገው ማነወር፣ ማስጠንቀቅ፣ ጠማማ ማድረግ የመሳሰሉ ነገሮች ላይ ጥንቃቄ ያስፈልገናል። አንዳንዶች በፊቅህ ጉዳይም ላይ አንድ እንድንሆን የሚመኙ አሉ። ይሄ የሚሆን ነገር አይደለም። ሰሃቦች አልነበሩበትማ፣ ተለያይተዋል። በዚህ በፊቅህ ጉዳይ ላይ በርካታ ቦታዎች ላይ ተለያይተዋል። ከመለያየታቸው ጋር ግን አንዱ ሌላው ላይ የከፉ ነገሮችን ሲፈጽም ሲናገር አይታይም። እንደዚህ አይነት ነገር ላይ ማለት ነው። ይሄ በማጥመም ሂደት ማለት ነው። በማጥመም ሂደት ላይ እገሌ ጠማማ ነው ምናምን ወደሚል ነገር አልገቡም። ምክንያቱም መሰረታዊ ነገሮች ላይ የነበራቸው አቋም አንድ አይነትና ተመሳሳይ ስለነበረ ማለት ነው። ከዛም ይሄ አሁን የጠቀስናቸው ነገሮች በፊቅህ መስአላዎች ላይ ያሉ ልዩነቶችን ማስተናገድ ያለብን በምንድን ነው? በመቻቻልና አንዱ ሌላውን በመውደድና በማክበር መሆን አለበት። ይሄ ሲባል ሁሉም እንደፈለገ ይሁን ማለትም አይደለም። ጥንቃቄ ያስፈልገዋል። ወደ ሐቅ መምጣት አለብን። ሐቁ አንድ ነው። ነገር ግን ወደ ሐቅ ስንጣራና ወደ ሐቅ ኑ ብለን ስንል ግን ጥንቃቄ ያስፈልገዋል። ጠማሞች ብለን ሳንፈርጅና የእነሱንም አቋም እመት ነው ብለን ሳንገልጽ መሆን መቻል አለበት። ምክንያቱም የሰዑና ማ ወሲዐሁም ለእነሱ የበቃቸው ለእኛ ይበቃናልና ነው። አላሁ አዕለም። በዚሁ አቆመዋለሁኝ። ሰለላሁ ዐላ ነቢይና ሙሐመድ።